ሰላም ጤና ይስጥልን። የተከበራችሁ የጨፌ ሚዲያ ተከታታዮቻችን፣ ዕለታዊ ዜናዎቻችንን ይዘንላችሁ ቀርበናል። እስከ መጨረሻ አብራችሁ እንድትቆዩ እየጋበዝን አሁን ወደ ዜናዎቹ እናልፋለን። የጨፌ ወጣቶች ሁለገብ ኃላፊነቱ የተወሰነ ህብረት ስራ ማህበር በዋና ቢሮ ከተለያዩ ቅርንጫፍና መዋቅር ላይ ለተሰባሰቡ የማህበሩ ቋሚ ሰራተኞች ስልጠና ሰጥቷል። ስልጠናው በተለያዩ ባለሙያዎች ስለ ደንበኛ አያያዝና ቀጣይነት ያለው የአገልግሎት አሰጣጥ እንዲሁም ለማህበሩ ስኬታማነት ሰራተኞች በእውቀት ላይ ተመስርቶ በስራቸው ኃላፊነት ወስደው ጠንክረው እንዲሰሩ ይረዳቸዋል ተብሏል። አንድ ተቋም በእውቀት ተመርኩዘው በስልጠና የዳበሩ ብቁ ሰራተኞች ከሌለው ቀጣይነቱ አስጊ ሁኔታ ውስጥ ይገባል ያሉት ስልጠናውን ሲሰጡ ከነበሩ መካከል አንዱ የሆኑት አቶ ደረጀ ጃዳ ከዚህ ስልጠና በኋላ ሁሉም ሰራተኛ የማህበሩ ራዕይና ዓላማ ጠንቅቆ በመረዳት ለስኬት እንዲሰሩ ማሳያ ይሆናቸዋል ብለዋል። የስልጠናው ተሳታፊ የነበሩ የማህበሩ ሰራተኞችም በበኩላቸው የተሰጠው ስልጠና መጀመሪያ ከነበራቸው የስራ አሰራር እውቀት ላይ ተጨማሪ እውቀት በማግኘት በተሻለ መልኩ ተረድተን ስራዎችን እንድንሰራ ይረዳናል ብለዋል። መሰል ስልጠናዎች ለሁሉም የመዋቅር ኮሚቴ አመራሮች ተደራሽ ቢሆን ጥሩ ነው ያሉት ደግሞ የጨፌ ወጣቶች ሁለገብ ኃላፊነቱ የተወሰነ ህብረት ስራ ማህበር አምቦ ቅርንጫፍ ስራ አስኪያጅ አቶ መርጋ ኩመሳ ሁሉም ሰራተኛ በሰለጠነው ልክ ኃላፊነት በመውሰድ ማህበሩን ሊያገለግል ይገባል ብለዋል። በከፍተኛ ትምህርት ላይ እየተተገበሩ ያሉ የለውጥ ስራዎችን ውጤታማ ለማድረግ የዘርፉ ኃላፊዎች በትኩረት መስራት እንደሚገባቸው የትምህርት ሚኒስቴር አሳሰበ። ከፍተኛ ትምህርት ከፍ ላለ ተጽዕኖ በሚል መሪ ቃል የተካሄደው የከፍተኛ ትምህርት ፕሬዝዳንቶች ፎረም ተጠናቋል። በትምህርት ሚኒስቴር የከፍተኛ ትምህርት ልማት ዘርፍ ሚኒስትር ዴኤታ አቶ ኩራ ጡሽኔ በማጠቃለያው ላይ እንዳሉት፣ ከፍተኛ ትምህርት ላይ እየተተገበሩ ያሉ ቁልፍ የለውጥ ስራዎችን ውጤታማ ለማድረግ የዘርፉ ኃላፊዎች ትልቅ ኃላፊነት አለባቸውም ብለዋል። ኃላፊዎቹ እየተገበሩ ያሉት ቁልፍ የለውጥ ስራዎች በትኩረት በመስራት የድርሻቸውን መወጣት እንደሚገባቸው አሳስበዋል። ቁልፍ የለውጥ ስራዎችን ውጤታማ ለማድረግ የሁሉም ባለድርሻዎች የላቀ ተሳትፎ እንደሚጠይቅ አስታውቀዋል። ለተከታታይ 2 ቀናት የቆየው ፎረም የቀጣይ ስራ አቅጣጫዎች ላይ በመምከር ነው የተጠናቀቀው። ሚኒስቴር መስሪያ ቤቱን ጨምሮ ከመላው የሀገሪቱ ዩኒቨርሲቲዎች የተውጣጡ የከፍተኛ ትምህርት ተቋማት ፕሬዝዳንቶች እና የስራ ኃላፊዎች ጨምሮ ሌሎች ባለድርሻ አካላት በፎረሙ ላይ ተሳትፈዋል። በሩሲያ ፕሬዝዳንታዊ ምርጫ ቭላዲሚር ፑቲን ከፍተኛ ድምጽ በማግኘት ማሸነፋቸው ተገለጸ። ፕሬዝዳንት ቭላዲሚር ፑቲን ከፍተኛ የአሸናፊነት ግምት ያገኙበት የሩሲያ ፕሬዝዳንታዊ ምርጫ ድምጽ አሰጣጥ ስነ ስርዓት ባሳለፍነው አርብ የጀመረ ሲሆን፣ የድምጽ አሰጣጡ መጠናቀቁን ተከትሎ ቆጠራ እየተካሄደ ሲሆን፣ እስካሁን በተደረገው ቆጠራ ቭላዲሚር ፑቲን ከፍተኛ ድምጽ በማግኘት እየመሩ መሆኑ ተነግሯል። የሩሲያ ማዕከላዊ የምርጫ ኮሚሽን ሰብሳቢ እንዳስታወቁት እስካሁን በተደረገ የድምጽ ቆጠራ ቭላዲሚር ፑቲን 88% ድምጽ በማግኘት በሰፊ ልዩነት አሸናፊነታቸውን አረጋግጠዋል። በዚህም ፑቲን እስከ ፈረንጆቹ 2030 ድረስ ማለትም ለቀጣይ 6 ዓመታት በስልጣን ላይ የሚቆዩበት እድል በድጋሚ አግኝተዋል ነው የተባለው። ፑቲን በዘንድሮ ምርጫ ማሸነፋቸው ከ200 ዓመት በኋላ ሩሲያ ለረዥም ዓመታት በመምራት የሚታወቁት የጆሴፍ ስታሊንን ክብረ ወሰን በእጃቸው እንደሚያስገቡ ያስችላቸዋል። ፑቲን ውጤቱን ተከትሎ በሰጡት አስተያየት ሩሲያውያን ለሰጧቸው ድጋፍና እምነት ምስጋናቸውን አቅርበዋል። ይህ አንድነት በኢኮኖሚ፣ በሰብአዊ ልማት፣ በማህበራዊ ልማት ፕሮጀክቶች ግቦች ላይ ውጤታማ በሆነ መንገድ እንድንሰራ ያስችለናል ብለዋል። ሩሲያ ያካሄደችው ፕሬዝዳንታዊ ምርጫ ከየትኛውም የምዕራባውያን ሀገራት የተሻለና በጣም ግልጸኝነት የታየበት እንደሆነም ጠቅሰዋል። ውድና የተከበራችሁ የጨፌ ሚዲያ ተከታታዮቻችን፣ ለሰዓቱ ያልናቸው ዜናዎች ይህንን ይመስሉ ነበር። ከቀጣይ የጨፌ ሚዲያ ፕሮግራሞቻችን ጋር መልካም ቆይታ።